ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ ቢዝነስ ዜና ተጀምሯል። ከዜናዎቹ ጋር ሮቤራ ታደሰ ነኝ። በ2014 በጀት ዓመት ወደ ውጭ ከተላኩ የኢንዱስትሪ ምርቶች ከ500 ሚሊዮን ዶላር በላይ መገኘቱ ተነገረ። ይህን ያለው የኢንዱስትሪ ሚኒስቴር ነው። ሚኒስቴሩ ከአምራች ማህበራት ጋር በዘርፉ ያለውን ተግዳሮት ለመፍታት ያለመ ውይይት ባደረገበት ወቅት የኢንዱስትሪ ሚኒስትሩ መላኩ አለበል በተጠናቀቀው በጀት ዓመት ወደ ውጭ ከተላኩ የማምረቻ ኢንዱስትሪ ምርቶች ከ500 ሚሊዮን ዶላር በላይ ገቢ መገኘቱን ተናግረዋል። ይህም ከ2013 በጀት ዓመት አፈጻጸም ጋር ሲነጻጸር የ100 ሚሊዮን ዶላር ብልጫ እንዳለውም ነው የተነገረው። በተጠናቀቀው በጀት ዓመት የተለያዩ ማሻሻያዎችን በማድረግም በዘርፉ የሚስተዋሉ ችግሮችን ለመቅረፍ መሰራቱንም ሚኒስትሩ ጠቅሰዋል። በዘርፉ ያሉ አብዛኞቹ ችግሮች ከፖሊሲ ማዕቀፍ ጋር የተያያዙ መሆናቸውንም ሚኒስትሩ በመጥቀስ ይህንንም የሚፈታ የፖሊሲ ክለሳ መጠናቀቁንም አስታውቀዋል። በ780 ሚሊዮን ብር ካፒታል የተመሰረተው ፀሐይ ባንክ አገልግሎት መስጠት ሊጀምር ነው። ከሌሎች ባንኮች በተለየ አነስተኛ ባለ አክሲዮኖችን ይዞ የተቋቋመውና የሀገሪቱን የባንክ ገበያ ለመቀላቀል ዝግጅቱን ያጠናቀቀው ፀሐይ ባንክ ከሚቀጥለው ሳምንት ጀምሮ በአንድ ጊዜ 30 ቅርንጫፎችን በመክፈት በይፋ ወደ ስራ እንደሚገባ ተገልጿል። ባንኩ ስራ ሲጀምር ከሚከፈቱ ከ30 በላይ ከሚሆኑ ቅርንጫፎች ውስጥ 20ዎቹ በአዲስ አበባ ሲሆኑ ቀሪዎቹ በክልል ከተሞች መሆናቸውን ከባንኩ የተገኘው መረጃ ያመለክታል። አገልግሎት መስጠት የሚጀምሩት 30ዎቹ ቅርንጫፎች ከብሔራዊ ባንክ ፍቃድ የተገኘባቸውና ለአገልግሎት ዝግጁ መሆናቸው የተገለጸ ሲሆን እስከ ምርቃቱ ዕለት ድረስም ተጨማሪ ቅርንጫፎች ሊኖሩ እንደሚችሉ የባንኩ መረጃ ያመለክታል። ኦሮሚያ ባንክ የአውሮፓ Society for Quality Research የ2022 አገልግሎት ጥራት ተሸላሚ መሆኑ ተነገረ። ከተመሰረተ 14 ዓመታትን ያስቆጠረው የኦሮሚያ ባንክ በዓለም አቀፉ ንግድና ሁሉን አቀፍ አገልግሎት ልህቀት እንዲሁም እያከናወነ ያለውን የትራንስፎርሜሽን ትግበራ ከግንዛቤ በማስገባት ነው ሽልማቱን ያገኘው። የባንኩ ዋና ስራ አስፈጻሚ ተፈሪ መኮንን ሽልማቱን አስመልክቶ በሰጡት መግለጫ የአገልግሎት ጥራት ተሸላሚ መሆኑ ለኢትዮጵያ ባንክ ኢንዱስትሪ ፋና ወጊና ተምሳሌት ከመሆኑም በላይ ለሀገር ኩራት መሆኑንም ተናግረዋል። በመላው ዓለም ከሚገኙ 35 ሀገራት የተውጣጡ 43 ድርጅቶች በሽልማቱ ላይ መሳተፋቸውንም ጠቅሰው በባንክ ደረጃ ከኢትዮጵያ ኦሮሚያ ባንክ የመጀመሪያ መሆኑንም አስታውቋል። ኢትዮጵያ ካለችበት ዘርፈ ብዙ ተግዳሮት አንጻር በዚህ ወቅት ባንኩ ዓለም አቀፍ ሽልማት ማግኘቱ ለሀገርም ሆነ ለባንኩ መልካም ገጽታ እንደሚያላብስም ተናግሯል። ሽልማቱ ለወደፊቱ በሀገሪቱ ፋይናንስ ዘርፍ ለሚጫወተው ሚናም በላቀ ትጋትና ጥራት ለመስራት መነቃቃትን ይፈጥራልም ነው የተባለው። ግዙፉ የማህበራዊ ሚዲያ ትዊተር ከኤሎን መስክ ጋር ደርሶበት የነበረውን የሽያጭ ስምምነት ተፈጻሚ እንዲሆን ጉዳዩን ወደ ፍርድ ቤት መውሰዱ ተነገረ። የዓለማችን ቁጥር አንድ ቱጃሩ ኤሎን መስክ ትዊተርን በ44 ሚሊዮን ዶላር ለመግዛት ስምምነት ደርሶ የነበረ ቢሆንም ባለፈው ሳምንት ስምምነቱን አፍርሻለሁ ብሏል። ይህንን ተከትሎ ትዊተር ግዢውን በሕግ አስገድዶ ለማስፈጸም ጉዳዩን ፍርድ ቤት ወስዶታል ነው የተባለው። ኤሎን መስክ ስምምነቱን ለማፍረስ በምክንያትነት የጠቀሰው ትዊተር ምን ያክል ሐሰተኛ ተጠቃሚዎች እንዳሉት በቂ መረጃ ሊሰጠኝ አልቻለም የሚል ሲሆን፣ ትዊተር ግን የተስማማንበትን በአንድ የትዊተር ድርሻ ገበያ የሚከፈለውን 54.2 ዶላር መስክ እንዲከፍል ፍርድ ቤትን ጠይቋል። ትዊተር ብዙ የህዝብ መነጋገሪያ እንዲሆን በማድረግ የግዢ ፍላጎት አሳይቷል፣ ውልም ፈጽሟል። ቢሆንም መስክ ኩባንያውን ካከሰሩ፣ ስራውንም ካስተጓጎሉ፣ የባለድርሻዎችን ሀብትም ዋጋ ቢስ ካደረጉ በኋላ ማንኛውም የውል ፈጻሚ አካል ውልን ለማቋረጥ ነፃ ነው ብለው ያምናሉ ይላል ክሱ። የትዊተር ሊቀመንበር በበኩላቸው ኤሎን መስክ ለኮንትራት ግዴታቸው ተጠያቂ እንዲሆኑ እናደርጋለን በማለት ትዊተር ላይ አስፍረዋል ሲል ቢቢሲ ዘግቧል። ውድ ቤተሰቦቻችን፣ የሰዓቱ ቢዝነስ ዜናዎቻችን የእስካሁኖቹ ነበሩ። በያላችሁበት ሰላም።